ስለዚህም ፈረሶችና ሰረገሎችን እጅግም ጭፍራ ሰደደ። በሌሊት መጥቶ ከተማይቱን ከበቡ። የእግዚአብሔር ሰው ሎሌው ማለዳ ተነስቶ በወጣ ጊዜ እነሆ በከተማይቱ ዙሪያ ጭፍራና ፈረሶች ሰረገሎችም ነበሩ። ሌላው ሎሌውም ጌታ ሆይ ወዮ ምን እናደርጋለን አለው። እርሱም ከእኛ ጋር ያሉት ከእነርሱ ጋር ካሉት ይበልጣሉና አትፍራ አለው። ኤልሳም አቤቱ ያይ ዘንድ ዓይኖችን እባክህ ግለጥ ብሎ ጸለየ። እግዚአብሔር የብላቴናውን ዓይኖችን ገለጠ፣ አየም። እነሆ በኤልሳ ዙሪያ ያሉት የእሳት ፈረሶችና ሰረገሎች ተራራውን ሞልቶት ነበሩ። ወደ እርሱም በወረዱ ጊዜ ኤልሳ ይህንን ሕዝብ እውር ታደርገው ዘንድ እለምንሃለሁ ብሎ ወደ እግዚአብሔር ጸለየ። ኤልሳም እንደተናገረው ቃል እውር አደረጋቸው። ኤልሳም መንገድ በዚህ አይደለም፣ ከተማይቱም ይቺ አይደለችም፣ የምትሹትን ሰው አሳያችሁ ዘንድ ተከትሉኝ አላቸው። ወደ ሰማርያ መራቸው እያለ ይቀጥላል። ተከበናል፣ የማውጫ በር የለም፣ ምን ይሻለናል ብሎ ሲል ኤልሳ አትፍራ ነው ያለው። ከእነርሱ ጋር ካሉት ይልቅ ከእኛ ጋር ያለው ይበልጣልና አትፍራ። ኢየሱስ ጌታ ነው። ከተማው ተከበው ሳለ፣ ዙሪያ ጥምጥም በሙሉ የሶርያን ሰራዊት ከበው ሳለ፣ ሰረገሎች፣ ፈረሶችን፣ ህዝብ ብዙ ነበረ። ነገር ግን ግያዝ በስጋ ዓይን ስለተመለከተ፣ ጭፍራ እጅግም ብዙ ስለነበረ ፈርቶ ወዮ ምን እናድርግ ብሎ ወደ ማን ይናገራል? ወደ ኤልሳ ተናገረ። ኤልሳዕ ግን በትክክል ስናገር እንደዚህ አለ፣ ከእነርሱ ጋር ካሉት ይልቅ ከእኛ ጋር ያለው ይበልጣሉና አትፍራ አለው። አትፍራ በሚል ቃል ለግያዝ ከተናገረ በኋላ፣ ሃሌሉያ፣ ኢየሱስ ጌታ ነው። ወደ አምላኩ ወደ እግዚአብሔር ጸለየ። አቤቱ አምላኬ ሆይ የዝን ብላቴና ዓይን እባክህ ክፈተው፣ እሱን ማየት እንድችል ክብሩ እንዲመለከት ክፈተው አለ። ኤልሳ ትክክል ስጸልይ እግዚአብሔር ሰምቶ የግያዝን ዓይን፣ መንፈሳዊ ዓይን ማለት ነው፣ ከፈተለት። ዓይኑ ከተከፈተ ወደ ሲመለከት ለካ የሶርያን ሰራዊት የተባሉ ሰዎችም ሰረገላው ፈረሱም የስጋ ናቸው። ትኩረት አድርጎ ሲመለከት አሁን ቅድም ፈርቶ ነበረ። ምን አባት ይሻለናል፣ ምን እናድርግ ብሎ ያለ በጥያቄ የተሞላ ግያዝ ዓይኑ ከተከፈተ በኋላ ሲመለከት ለግያዝ ጸልዮ ዓይኑን ከፈተለት። ግያዝ ማየት ከቻለ በኋላ ወደ ሰዎች ይመጣል። ሰዎች ግን ሶሪያ ሰራዊት በሙሉ ኤልሳን ፍለጋ ነው የመጡት። አዳሩን ሙሉ እየገሰገሱ አድረው ዙሪያን ጥምጥም ከበው ተገኙ። አሁን ግን ወደ እግዚአብሔር አሁንም ይጸልያል። ወደ እነዛ ህዝብ ተመልክቶ እግዚአብሔር ሆይ እውር ታደርጋቸው ዘንድ እለምናለሁ አለ። እነዚህ ጠላቶችን እውር ታደርጋቸው ዘንድ እለምናለሁ ብሎ ስል ትክክል የኤልሳን ቃል እግዚአብሔር ምን አደረገው? ሰማ። ከዛ በኋላ በሙሉ ሶርያውያን እውር አደረጋቸው። ሃሌሉያ! ምን አደረጋቸው? እውር አደረጋቸው። ከዛ በኋላ ሰተት ብሎ ወደ እነሱ መጣ። ወደ እነሱ መጣ። ጌታ ከእሱ ጋር መሆኑን አምኗል። የእግዚአብሔር እጅ በጣም እያየው ነው። ስለዚህ ቀጥ ብሎ መጥቶ የምትሹትን ሰውን፣ የምትፈልጉትን ሰው እኔ አሳያችኋለሁ። የመጣችሁበት ከተማ ራሱ ይሄ አይደለም። እኔ እመራችኋለሁ፣ አሳያችኋለሁ፣ ኑ ተከተሉኝ አለ። ማን ነበረ ሲፈልግ የነበረው? እሱን ፍለጋ ነው የመጡት። አይናቸው ስለታወረ ማየት አልተቻለም። ማየት አልተቻለም። ከዛ በኋላ እኔ ልምራችሁ ኑ አላቸው። እውር ናቸው። ቀጥ ብሎ ሲሄድ ሳይወዱ በግድ ሰማርያ ከተማ ገቡ። ዳቫሳካታያ። እዚህ አንድ ሰው እጅ ከፍ አድርግና አምላኬ በሉት እስኪ፣ ከኔ ጋር ነው በሉት እስኪ፣ አባቴ በሉት እስኪ፣ ከኔ ጋር ነው በሉት እስኪ፣ አልፈራም በለው እስኪ። አንድ ሰው ጮክ ብሎ እኔ አልፈራም ይበል። ድገመው እስኪ። ሃሌሉያ። ዙሪያን በሙሉ የከበበውን እጅግ ብዙ ነው የተባለው ጭፍራው ወደ ፈለገው አቅጣጫ መራ። ሃሌሉያ። ድገም። አንድ ሰው ይችላል በሉት እስኪ። ጨምር ጨምር፣ ይችላል በሉት። አጠገብ ያለው ሰው ነካ አድርግ። መልካም ሲሆን ታያለህ በለው። አይጨልምብህም በለው። አይጨልምብህም በለው። እግዚአብሔር በለው።
በስራ ላይ ነው በለው። ጌታ በለው እስኪ ለኪዳኑ ለቃሉ ታማኝ ነው። አትፍራ በለው። ድገመው፣ አትፍራ በለው። ጌታ ለቃሉ ታማኝ ነው በለው። ጨምር፣ ጌታ ለቃሉ ታማኝ ነው በለው እስኪ። ሃሌሉያ ሃሌሉያ። ዙሪያችሁን የከበበ ጠላት ቢኖር ስፍራ ለቆ ይጠፋል። በመንገዳችሁ ላይ የተገተረ ካለ ይወድቃል። አታልፍም ብሎ የተማማለ ካለ ይወድቃል። አጠገብ ያለው ሰውን አትፍራ፣ እግዚአብሔር አሸናፊ ያደርግሃል በለው። ይናገር፣ አንድ ሰው ለአንድ ሰው ይናገር። ያው እግዚአብሔር አሸናፊ ያደርግሃል በለው። አሸናፊው አንተ ነህ በለው እስኪ። ድገመው፣ አሸናፊ አንተ ነህ በለው እስኪ። እንዳታልፍ እየተማማለ የጠላት ማላ ሁሉ ከንቱ ሆኖ ታልፋለህ። እንዳትሄድ ተብሎ የተሰራ የጠላት መሳሪያ ተሰብረው ታልፋለህ። በዙሪያ የከበበ ያ ጠላት ወድቆ ታገኘሃለህ። አሁን አለ አይናቸው ይከፈታል። አይናቸውን ማየት ይጀመር ብሎ ስል ጸለይ። አሁንም ወደ አምላኩ ነው፣ ወደ እግዚአብሔር ስጸልይ እግዚአብሔር አይናቸውን ከፈቱ። ሲያዩ ወደዛ ከተማ ገብቷሉ። እዛ በኋላ ሰማርያ ንጉሥ ሊገድላችሁን ሊገድለው ብሎ ስል አይ አትግደላቸው፣ ውሃና እንኳን እንጀራ የሚበላ ነገር የሚጠጣ ስጣቸው እንጂ አለው። ኢየሱስ ጌታ ነው። ሃሌሉያ። አጠገብ ያለው ሰውን ያስፈራራህ ጉዳይ በለው ይወድቃል በለው። እግዚአብሔር እጁን ይገልጣል በለው። ሃሌሉያ። ድገመው፣ ጌታ እጁን ይገልጣል በለው። ባንተ ጉዳይ ላይ በለው የእግዚአብሔር እጅ በለው ይገለጣል በለው። ክብሩን ታያለህ በለው። ታያለህ በለው እስኪ፣ ታያለህ በለው እስኪ። ኢየሱስ ጌታ ነው። ሃሌሉያ። ብዙ ጭብጨባ ለኢየሱስ ክርስቶስ። ሃሌሉያ። እንግዲህ ወስኑት፣ ወስኑት። በእግዚአብሔር ተደገፍ፣ እንደሚረዳ እመን። የጠላትን ብዛት አይተ፣ የሁኔታ ክብደት አይተ ልብህ አይውረድ። ትጥቅህ አትፍታ። ምክንያቱም እግዚአብሔር አምላክ ከምንም በላይ ለቃሉ በጣም ታማኝ ነው። ቃሉን ጌታ ያከብርሃል። ኪዳን ያለ ታልፋለህ ተብለ፣ ትወርሳለህ ተብለ፣ ትቀጥላለህ ተብለ ዛሬ ላይ የገጠመውን መከራና challenge ችግር አይተ እየሰጋችሁ ያላችሁ ቃል አለና አትፍሩ። ታልፋላችሁ፣ አትፍሩ። ቀና ብለህ ትሄዳለህ፣ አትፍራ። ምክንያቱም እግዚአብሔር ካንተ ጋር ነው። ኤልሳ ሲጠራ ማን እንደጠራ ያምናል። ያው በትክክል ኤልያስን ሲከተል በነበረበት ሰዓት ወስኖ የተከተለ ሰው ነው። በኤልያስ ላይ የነበረውን ጠንካራ የሆነው የእግዚአብሔር እጅ ሲመለከት የነበረ ሰው ነው። አይደለም እንኳን ትክክለኛ የሆነ ትንቢት የዛን ሰዓት ወደ አገልግሎቱ አልገባምና ኤልያስን ይከተላል። ኤልያስ ከእግዚአብሔር ይሰማል፣ እግዚአብሔርን ያገለግላል። እሱ ግን ኤልያስ ጋር ይከተል ነበር፣ ደግሞም ያገለግልም ነበር። ግን የነቢያት ልጆች ተሰብስቦ በሚሄድበት ስፍራ ሁሉ እየተገኙ ጌታ እኮ ካንተ ሊወሰድ ነው፣ ተለይቶ ሊሄድ ነው፣ አውቀሃልን ወይስ ዝም ብለህ ነው የምትከተለው እየተባለ አውቃለሁ፣ ነገር ግን ዝም በሉ እያለ ሲከተል ነበር። ከዛ በኋላ ኤልያስ ራሱ በሚሄድበት አካባቢ ሊሄድ በተዘጋጀበት ሰዓት በሚደንቅ ሁኔታ እግዚአብሔር ወደ ኢያሪኮም ልኮኛል፣ እባክህ እዚህ ጋር ቆይ ስል በሕያው ነፍስ በአምላኬ ደግሞ እምላለሁ አልለይም ብሎ ወስኖ ተከተለ። አጥብቆ ተከተለ። አሁንም እግዚአብሔር ወደ ቤተ ልኮኛልና እባክህ አንተ እዚህ ጋር ቆይ ብሎ ስል no, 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 no፣ አልለይም፣ ያየሁት ነገር አለ፣ ካንተ ሊቀበል ያለው እውነት አለ፣ አልለይም፣ በነፍሴ እምላለሁ፣ በአምላኬ እምላለሁ ብሎ ስል አሁንም ይሄዳል። ሃሌሉያ ሃሌሉያ ሃሌሉያ። አልለይም አለ። መጨረሻው ላይ ዮርዳኖስን ኢያሪኮን ከተሻገሩ በኋላ በሚደንቅ ሁኔታ ኤልያስ ልነሳ ስል ልነጠቅ ስል ታዲያ የምትሻው ምንድን ነው? ከኔ የምትፈልገውስ ፍላጎቱስ እንዴት ነው? ምንድን ነው ሀሳቢ ብሎ ስል አንድ ነገር ነው የመረጠው። በአንተ ላይ የሚሰራ ይሄ የእግዚአብሔር ቅባት በእኔ ላይ በሁለት እጥፍ እንዲመጣ ፈልጋለሁ አለ።
ይህንን ብሎ ስል ኤልያስ አስቸጋሪ ነገር ለምንሃል፣ ነገር ግን እኔ ተነስቼ ሲሄድ ትኩረትን ሰጥተህ በደንብ ካየክ ይሆንልሃል፣ አለበለዚያ ግን አይሆንም አለ። እየተጫወቱ እየተዘገሙ ሲሄዱ የእሳት ሰረገላ በመሃላቸው ገባና ኤልያስን ነጠቀው ነጠቀው፣ አነሳው። ከዛ በኋላ ኤልያስ ተነሳ። ኤልሳ ተናደደ፣ ግርም አለ፣ ልብሱን ላይ ቀደደ። እኔ ሲሄድ ትኩረትን ሰጥተህ ካየክ ይሆንልሃል የሚለው ሰምቷልና ትኩረት አድርጎ ሲመለከት ነበር። ከኤልያስ የወደቀውን መጎናጸፊያ አንስቶ ትላንት በትክክል ሲመላለሱና ሲንቀሳቀሱ ኤልያስ አካፍሎት አብሮት የተሻገረው ዮርዳኖስ ጋር ሲደርስ የኤልያስ አምላክ ሆይ ወዴት ነው ብሎ በእጁ ባለው ከኤልያስ የተገኘው በመጎናጸፊያ ውሃን ምን አደረገው? መታ። የዛን ሰዓት ተከፈለ። የሆነ አይሆንም ብለህ የዘጋኸው ጉዳይ በኢየሱስ እንደገና ትጀምርሃለህ። በናዝሬቱ ጌታ በኢየሱስም ይሆንልሃል። ሃሌሉያ። ቅድም ጌታ እኮ ካንተ ሊሄድ ነው ሊለይ ነው ያሉ ሰዎች ናቸው። አመኑት። በኤልሳ ላይ ያለው ቅባት አሁን ሲረዱ የኤልያስ መንፈስ በሁለት እጥፍ በኤልሳ ላይ ካረፈ ወዲህ የምንኖርበት ስፍራ ጠቦናልና አሉ። አሁን ቤት እንሰራለን፣ ከእኛ ጋር ምሰሶን ለመቁረጥ እንሂድ ብለው ጠየቁት። እባክህ ፍቀድልን ራስን እንድትሄድ ብለው አሉት። ኤልሳም በትክክል እሺ ብሎ ታዞ ምን ሆነ? ሄደ። ሃሌሉያ! ኢየሱስ ጌታ ነው። ሄዶ ሳለ በትክክል ምሰሶን መቁረጥ ሲጀምሩ፣ እንጨቱን መቁረጥ ሲጀምሩ፣ አንዱ ከሰው ተውሶ ወይም ከሰው ወስዶ ሄዶ ሲሰራ የነበረ ሚሳር፣ የብረቱ ማለት ሲቆርጥ የነበረ፣ በእኛ ቋንቋ መጥረቢያ እንደማለት፣ ከእጁ ወደ ውሃ ወደቀ። ከዛ በኋላ አሁን ወደ ማን ይመጣል? ወደ ኤልሳዕ ሲመጣ ጌታ ሆይ ወዮ፣ ከሰው ተውሼ ያመጣሁትን ሚሳር በውሃ ውስጥ ምን ሆነ? ወደቀ። ምን አባት ይሻለኛል? ምንስ እሰጣለሁ? እግዚአብሔር ድሉን ይሰጣል። ስላንተ ይዋጋሃል፣ ጠላትህም ይቀጣሃል። ሃሌሉያ! ሊያሸንፍህ የሚመስል ሁሉ አያሸንፍም። አንተ ነህ አሸናፊ የምትሆነው። እግዚአብሔር አሸናፊ ያደርጋል። በጌታ በኢየሱስም አሸናፊ ያደርጋል። ክብር ለጌታ ይሁንለት። ብዙ ጭብጨባ ለኢየሱስ ይሁን። በጣም በድል ታልፋለህ፣ በድል ታልፋለህ፣ በኃይሉ ታልፋለህ። ሃሌሉያ።